ተመልካቾቻችን ተመልሰን መጥተናል። ሂሩት አሁን ዳኞቹን ትገምታለች። ትክክል ትገምታለች፣ ትክክል አትገምትም፣ አብረን የምናየው ነው የሚሆነው። ሂሩትዬ አሁን ዳኞቹን ትገምቻለሽ። አንድ ዳኛ ገምተሽ በትክክል ካገኘሽ 1000 ብር ይኖርሻል። ሁለት ዳኛ ነው የምትገምቺው። በትክክል ካገኘሽ ሁለቱንም 2000 ብር ይኖርሻል ማለት ነው። ስለዚህ የመጀመሪያ ዳኛ ገምች።
የመጀመሪያ ዳኛ አዜብ ከበደ።
አዜብ ከበደ እዚህ ያለች፣ ቀይ መብራት በርቷል። አዜብ ከበደ እዚህ የለች። ሁለተኛ።
በቃ አዜብ በጣም የቤት ውስጥ ውስጥ የምታውቅ አዜብ ነች። ከዛ ውጪ ፒቹ ነች ብትሆን መታለች ማለት ነው።
ፒቹ?
አዎ።
ፒቹ እዚህ ያለች። አረንጓዴ መብራት በርቷል። ዳኞች እባካችሁ መጥተዋል፣ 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 ገብተዋል። እንኳን ደህና መጣችሁ አሜንዬ፣ እንኳን ደህና መጣችሁ። መጣሽ ነው ወደዚህ። ዳኝነቱ እንዴት ነበር?
አሪፍ ነበር። አሜንዬ በጣም ፈርታ ነበረ። እኔም ያው ማታ ተጣልተን ነበረ በእሱ ምክንያትና እንደዛው ፈርቼ ነበር።
ማታ ተጣልታችሁ ነበር?
በግድ እኮ ነው እንትን ብለህ ትጣለኝ እና ምን ልጅቷ ያማታል ምን ሆናለች እላለሁኝ። በቃ ፕሮግራም ላይ ነበርኩ። እዛ እሺ እዚህ የሆነ ፕሮግራም ላይ ትረዳኝ ነው ደግሞ ቤት ልክ እንደገባሁ በምን እንዳወቀች አላውቅም። ቤት ገብታ አንዴ ካሜን ትጣላ ስለኛለች፣ አንዴ ግራ ነው የገባኝና እሺ በቃ ዝጊው ስልኩ ደክሞኛል፣ መተኛት ፈልጌያለሁ፣ ዝጊው በቃ ሁለተኛ እንዳትደውይ። እሺ አልደውልም፣ ዝጊው።
እንዳትጠረጥር ያደረግነው ጥረት ነው ይሄ ሁላ ማለት ነው።
ዝም ብላ ነው የለፋችው። በጭራሽ አልጠረጠርኩም።
ዳኝነቱ እንዴት ነበረ? አሪፍ ነበር አይደለም?
አዎ አሪፍ ነበር።
እስቲ ለ audience ከእሷ ጋር ያለሽን relationship፣ አንቺስ ምንድነው ስለ አንቺስ አጠር አድርገሽ አጫውች።
ያው እኔና እናቴ ብዬ ላውራ ወይስ እኔና ሂሩት ብዬ ላውራ?
ደስ እንዳለሽ፣ አንቺ እንደተመቸሽ።
እኔና ሂሩ ለእኔ እናቴም ነች፣ ጓደኛዬም ነች፣ ሚስጥረኛዬም ነች። ብዙ ነገሬ እሷ ነች እና ምን ብዬ እንደምገልጻት አላውቅም። የምናወራውም እንደ ጓደኛ ነው። ቅድም የሆነ ጥያቄ ተጠይቃ መልሳ መልሱ ልክ ባይሆንም እኔና እሷ ብዙ ጊዜ የምንጣላው በልብስ ነው ብላ ነበር። Even ልብሱ ላይ አብረን ነው አብዛኛውን ልብሶች የምንለብሰው ማለት ነው። እና ያው በጣም ነው የምወድሽ። ኑሪልኝ።
ስለ አንቺም አጠር አድርገሽ እና ስለ አንቺ፣ ስለ ስራ ሁኔታሽ፣ ስለ ትምህርትሽ፣ ስላለሽበት አጠር አድርገሽ።
ስለ እኔ ምን? እሷ ሙያ ላይ ነው ያለሁት። አትፈልግም ነበር እዛ ሙያ ውስጥ እንድገባ ማለት ነው። በጣም የሆነ ጊዜ እንደውም ቅጣት ተብሎ ድሬዳዋ ሄጃለሁ። Script ከነ በረከት ከነ ፍልፍሉና ከነ ወንደሰን ጋር ነበር መጀመሪያ fashion show፣ በ fashion show ነው የጀመርኩት። ከዛ script አመጡልኝ እነ በረከት ማለት ነው፣ ፍልፍሉ ማለት ነው። አይቻልም ብላ ቅጣት ተብሎ ውጭ ካለችው አክስቴ ጋር አውርተው ድሬዳዋ ተልኬያለሁ። ከዛ ከተመለስኩኝ በኋላ በ2 አመት ቆየሁኝ ድሬዳዋ ማለት ድጋሚ በሌላ ጉዳይ 2 አመት ቆይቼ ድሬዳዋ ስመለስ እዛ ትምህርት IT አቋርጬ ነበር የመጣሁት። ከዛ ቲያትር ተመዘገብኩኝ። ከዛ በኋላ አማራጭ ስላልነበራት ነው መሰለኝ ፈቀደች።
ተቀበለች።
ግን ቅርብ ጊዜ ድረስ ሁላ ደስተኛ አልነበረችም። ምንድነው እሷ አይጠቅምሽም ነው ስራውን አትስሪው ሳይሆን ያው እናት ለልጇ እንደምትመኘው ትልቅ ቦታ ብትደርስልኝ ጥሩ ብትሆንልኝ በሚለው ማለት ነው። እኔ ደግሞ እንዴት ላድርግ፣ አምስተኛ ክፍል ሆኜ የእሷን ቲያትር እያነበብኩ የአምስተኛ ክፍል ተማሪ ሆኜ የእሷን ቲያትር ገመግም ነበር፣ የህፃናት ቲያትር ማለት ነው። ስለዚህ ያው መተው ስለማልችል አዎ፣ ሁለት ስራዎች አሉን አብረን።
ውስጥሽ ገብቷል።
አንደኛውን ስራ እኔ ለሰጠኝ ሰው መልሶ ራሱ ውለታ ከፍላለሁ። አታመልጭኝን ሲዲ አጥቼዋለሁ። ሰው ከቤት ወሰደብኝ እና የእውነት እናትና ልጅ ነን። እዛ ላይም እናትና ልጅ ነን። ታክሲ ላይ ደግሞ መካሪ ጓደኛዋ ነች። ታክሲ ላይ ደግሞ መካሪ ጓደኛዋ።
በጣም ደስ ይላል። አሜንዬስ ትንሽ ስለራስሽም ከእናትሽ ጋር ስላለሽም ግንኙነት አውሪ።
ከእናቴ ጋር በጣም ጥሩ ግንኙነት ነው ያለን። እንደገና ቤት ውስጥ በነፃነት ስለምናወራ script ሲመጣላት እኔ ነኝ የማስጠናት። ሌላው እናቴን እወዳታለሁ።
ትምህርትሽ ስንተኛ ክፍል ነሽ?
ሰባት ወደ ሰባት ነው አሁን ማልፎ ሰባተኛ ክፍል ነኝ።
በጥሩ ውጤት አለፍሽ?
አዎ።
መልካም። ስንተኛ ወጣሽ?
9።
ጎበዝ፣ በጣም አሪፍ ውጤት ነው። ሽልማት አገኘሽ? ተሸለምሽ?
እቤት አዎ።
ተሸልመሻል?
ንገሪያት የት እንደሄድሽ፣ የት እንደሄድሽ ንገሪያት።
ሽልማትሽ ምን ነበር?
ጅማ መሄድ።
ጅማ። ጅማ እንዴት አየሻት?
በጣም ጥሩ ነች።
አሪፍ ነች። ምን አዲስ ነገር አየሽ?
የተለያዩ እጽዋት አሉ። በጣም ብዙ እጽዋት አሉ። ቡና እንዲሁም ደግሞ የተለያዩ ነገሮች የሚበቅሉበት ቦታ ነው።
ስለዚህ ወደሻታል። መልካም። አሁን የምንሄደው ወደ ዳኝነቱ ጥያቄ ነው፣ ወደ ይግባኙ ጥያቄ። ጥያቄ ቁጥር 1፣ ሂሩት ምንም አይነት አስካሪ መጠጥ ቀምሳ አታውቅም። እሷ እውነት ነው ያለችው፣ እናንተ ሐሰት ነው ያላችሁት።
ተባተተ። አሜንን እርጉዝ ሆነሽ ድራፍት ጠጥታ ነበር።
አምሮኝ ነው ያ ይሄ እኮ በእርግዝና
ቀምሳ አታውቅም ነው ያልኩት እኔ።
ነው። እሺ እሱ ተረድቻለሁ። እኔም ቅድም አስረድቻለሁ።
ስለዚህ ሳትከራከሩ ተሸንፈሻል ማለት ነው። ስለዚህ ከሂሩት 500 ብር ተቀንሶ ወደ እናንተ መጥቷል ስላሸነፋችኋት ማለት ነው። ጥያቄ ቁጥር 2፣ ሂሩት በባህሪዋ በጣም የተረጋጋች ነች። አንቺ እውነት ነው ያልሽው፣ እነሱ ሐሰት ነው ያሉት።
ማለት የተረጋጋችን ትቆጣለች። ልክ ነኝ አይደል? ቶሎ ነው የምትቆጣው። የሆነ ነገር አሁን ለምሳሌ የሆነ ነገር ስታጠፊ ለምንድን ነው የሚለውን ነገር ሳይሆን ወደ ቁጣው ነው የምትፈጥነው። አዎ ሌላ ሰው ከሆነ አትናገርም፣ ውጭ ላይ ግን ቶሎ ታኮርፋለች።
በእርጋታ ነገሮችን አታይም።
ያው በዛ ነው የወሰነው።
ታዲያ ከመረጋጋት ጋር ምን ያገናኘዋል?
ተረጋግታ እኮ ተረጋግታ ነገሮችን አታይም እኮ ነው፣ አታጤንም እያለች
አታስበውም፣
አይ
ያለች።
ትፈጥናለች ነው።
እዚህ ጋር መረዳት ያለብሽ አንቺ ጠየቅሽኝ ጥያቄ በባህሪዋ የተረጋጋች ነው። በውጭ የምታወቀው በመረጋጋቴ ነው። ቤት ላይ ደግሞ ስትመጪ ልጆችሽን የሆነ ፊት አትሰጭም።
ትቆጣለች ነው።
ገብቶሻል? እቆጣለሁ፣ ስህተት አላልፍም ምናምን። ይሄ ደግሞ የወላጅ
እዚህ እሷ እኮ ተረጋግታ አታዳምጠንም ነው የምትለው። ተረጋግታ አታዳምጠንም። ስለዚህ ተረጋጋት አይደለም።
አይ
ትቆጣለች ቶሎ።
ይሄ ሳላዳምጥ አይደለም፣ መረጃ ይዤ ነው። ደግሞ ጥፋትሽን ታውቂያለሽ። ስለዚህ መረጃ ይዤ ነው የምቆጣው አይደለ? ፒቻ መረጃ ይዤ እቆጣለሁ። ከዛ በኋላ እንተማመናለን።
ያው ግን ትቆጫለሽ፣ ተቆጪ ነሽ።
ተቆጪ ነኝ ቢሆን ነበራ ተቆጪ ቢሆን።
ስለዚህ አልተግባባችሁም፣ አልተስማማችሁም። ስለዚህ ከሁለታችሁም 500 500 ብር ተቀንሷል። ሰዓታችሁ አልቋል። ሰዓታችሁን ተጠቀሙ። ጥያቄ ቁጥር 3፣ ሂሩት በአሁን ባለው በሀገሪቱ ሁኔታ ደስተኛ አይደለችም።
እኔ በሚፈጠረው በሰላማዊ ባልሆኑ ነገሮች ላይ ደስተኛ አይደለሁም።
በሱ ነው ያልኩት፣ በሱ ነው ያልኩት። ማለት ሰላማዊ በሆነ መንገድ።
እንደሱማ ብያለሁ እኮ ብያለሁ ብዬሻለሁ።
ስለዚህ ተማምናችኋል ማለት ነው። መልካም። ስለዚህ ማን ማንን አሳመነ?
እኔ አሳመንኳት።
ስለዚህ ከእነሱ 500 ብር ተቀንሶ ወደ አንቺ መጥቷል።
ችግር የለም ሰጣቸዋል።
መጀመሪያ ማምነሽ ስለ ቀጣይ ጥያቄ፣ አብረሽ ከሰራሻቸው ባለሙያዎች ባለማወቅ የተጋጨሹ ባለሙያ አለ ብዬ ነበር፣ ዝነኛ ባለሙያ አለ ብዬ ነበር። እነሱ ያሉት አበበ ባልቻን ነው። ስለዚህ እንዲያስረዱሽ ወይም እንድታስረጃቸው።
የመጀመሪያ ቀን ዘመንን ስትሰሪ ቀረጻ ላይ አቤ አላወቀሽም ነበር፣ ማለት ጎበዝ ተዋናይ መሆንሽን አላወቀም እና ተቆጣሽ የዛን ቀንና በጣም ተናደሽ ነበረ።
አዎ
ከዛ next time ላይ ተስማሙና ስራ።
ላብራራውና እሱ ምንድነው የመሰለው መሰለኝ ያላጠናውን የመሰለው እኔ በቃ የሆነ ገዝፎብኝ ምናምን ሳይሆን ይቺ መደንገጥ ነገር አለች አለ ደንግጬ የቀረው በቃ እና ከዛ እኔ መሆኔ በሌላው ጊዜ ሲሄድ አቅፎ ነው የሳመኝ ደስ ብሎት ማለት ነው።
ስለዚህ አምነሽላቸዋል።
ልክ ናት። አዎ
ስለዚህ አሁንም አሸንፋችኋል። ከሂሩት 500 ብር ተቀንሶ ወደ እናንተ መጥቷል ማለት ነው። ቀጣይ ጥያቄ፣ ፋዘር ቤት አብረው ሲሰሩ ከነበሩ መካከል አልማዝ ልመነህ ብለው ነበር እነሱ። አልማዝ ልመነህ አብራኝ አልሰራችም ብለሻል።
እኔ ነኝ የተሳሳትኩት።
አዎ
ተሸንፈሻል።
እዛው ነው የተናገርኩት። አዎ
ስለዚህ ሂሩት 500 ብርሽን አስመልሰሻል። ቀጣዩ ጥያቄ፣ ጥያቄ ቁጥር 6፣ የመጀመሪያ ልጅሽን በጣም ያስከፋሽበት ምክንያት ወይም አጋጣሚ ብዬ ጠይቄሽ ነበረ። ኤፍኤም ሬዲዮ ጣቢያ በሰጠሽው interview ነበረ። አንቺ ይህንን አላልሽም፣ አስከፍቻት አላውቅም ነበር ያልሽው።
አይ እቆጣለሁ፣ አስከፋታለሁ። ግን የእሷ ያለችው ነገር ሊሆን ይችላል። እሷ ተከፍታ ነበር። በቃ ዞሮ ዞሮ እሷ ተከፍታ ነበረ። እኔ ግን አስረድቻታለሁ። በወቅቱ ግን ተከፍታ ነበር። ልክ ናት።
ስለዚህ ተቀበልሽ ማለት ነው፣ አመንሽ።
አሸንፊያለሁ ማለት ነው። መልሼ ወስጃለሁ።
ስለዚህ 500 ብራችሁን መልሳችሁ ወስዳችኋል ማለት ነው።
አዎ ወስደናል።
ተመልካቾቻችን እስካሁን የነበረን የይግባኝ ሰዓታችን ይህን ይመስል ነበር። እስካሁን በነበረን ቆይታ ሂሩቴ 8000 ብር ገብታለች። ዳኞች 3000 ብር ገብተዋል። ፕሮግራሙን ከማጠናቀቄ በፊት ሂሩቴ ማለት የምትፈልጊው ነገር ካለ፣ ማስተላለፍ የምትፈልጊው መልእክት ካለ እድል ልስጥሽ።
ማስተላለፍ ፈልገው መጀመሪያ እግዚአብሔር አምላክን ከነእናቱ በጣም አመሰግናለሁ። ልጆቼን በጣም እንደምወዳቸው እዚህ በድጋሚ ልግለጽላቸው። አሜሪካ ሀገር ያለችው ልጄንም እነሱንም ሁሉንም በጣም ወዳቸዋለሁ። እናቴን በተለይ በጣም ወዳታለሁ። ከዛ በተረፈ የሀገራችን ሁኔታ በጣም ስለሚያሳስበኝ የሰላም ተጓዥም ስለሆንኩኝ በዚህ ፕሮግራም የሚከታተል ሕዝብ በሙሉ ሰላም ለሁላችን ሰላም ስላለው ሰላም እንዲሰጠን እግዚአብሔርን እንጸልይ እንጂ ሰላማችን ለሚያደፈርስ ነገር ክፍተት አንፍጠር ብዬ መልዕክቴን አስተላልፋለሁ።
እኛም ተቀብለናል። ፊችስ በዚህ አጋጣሚ ማለት የምትፈልጊው ነገር ካለ እድል ልስጥሽ።
እሺ ኪዱ ማለት የመጀመሪያ መድረኬ ነው፣ ማለት የመጀመሪያ እኔ ከእናቴ ጋር የቀረብኩበት የመጀመሪያ Interview ነው እና ሁሌም ማስታውሰው interview ነው የሚሆነው እና በጣም አመሰግናለሁ።
Interview ነው። እኛም እናመሰግናለን።
እኛም በጣም እንወድሻለን። ኑሪልን።
አሜንዬ።
በጣም እና በዚህ ፕሮግራም ላይ ደስተኛ ስለሆንሽ እኔም በጣም ደስ ብሎኛል።
Surprise ስለሆንኩኝ ነው።
እኛም የምትይው ነገር አለ?
ከጀርባ ያሉትን crew ዎችንም አንቺን እዚህ ድረስ አክብረሽ ስለጠራሽኝ በእግዚአብሔር ስም ሁላችሁንም በጣም አመሰግናለሁ።
እኛም አክብራችሁን ስለመጣችሁ ሁላችሁንም ከልብ ነው የምናመሰግነው። ተመልካቾቻችን የዛሬ እውነት ሐሰት ፕሮግራማችን ይሄን ይመስል ነበር። ይሄን የቀረጻ ቦታ የተባበረንን ዳይመንድ ሆቴልን እጅግ በጣም እናመሰግናለን። እንደዚሁም እንደዚህ ያሳመረችኝን ብሪክቲ ፋሽንንም እጅግ በጣም እናመሰግናለን። ሳምንት በተመሳሳይ ሰዓት በሌላ እንግዳ እስከምንገናኝ ፈጣሪ ኢትዮጵያን ከፊት ይምራት፣ ከኋላ ይከተላት፣ ከጎኗ ይቁምላት።
አሜን።
ሰላም፣ ፍቅር፣ ጤና ከሁላችን ጋር።